በጦርነትና ግጭት ውስጥ ሆነው ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች በድጋሚ እንዲፈተኑ የሚደረግ መሆኑን ትምህርት ሚኒስቴር አስታውቋል። ከክልሎች የትምህርት ቢሮዎች ጋር በተለያዩ ጉዳዮች ዙሪያ ቀደም ብሎ ውይይት መደረጉን አስታውሰው በጉዳዮቹ ዙሪያ መግባባት ላይ መደረሱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቅሰዋል። የ2013 ዓ.ም. የ12ኛ ክፍል ፈተና እርማትን በተመለከተ ያጋጠመ ችግር አለመኖሩን ያስታወሱት ሚኒስትሩ የፈተናዎች ተአማኒነትና ቅቡልነት ጋር በተያያዘ የሚነሱ ችግሮችን መፍታት እንደሚገባ ተነጋግረናል ብለዋል። ከአስተራረም ጋር በተያያዘ የሚነሱ ቅሬታዎችን በመገምገም የሚመለከተው አካል እንዲያጣራ መደረጉን ተናግረዋል። የትምህርት ስርዓቱ ከፖለቲካ ጋር የተዋሃደበትን ሁኔታ ለመነጠልና ከምንም አይነት ተጽዕኖ ነጻ እንዲሆን ማድረግ በሚቻልበት ሁኔታ ላይ መምከራቸውንም ጠቅሰዋል። በመሆኑም በጦርነትና ግጭት ውስጥ ሆነው ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች ዳግም እንዲፈተኑ ውሳኔ ላይ ተደርሷል ብለዋል።
ምንም እንኳን የጦርነቱ ድባብ ሁሉንም የሀገራችንን ክልሎችና ተማሪዎች በተወሰነ ደረጃ የነካም ቢሆን፣ በአንዳንድ ክልሎች በተለየ የተጎዱ ተማሪዎችን በምን ሁኔታ ቢታይላቸው ጥሩ ይሆናል በሚል የክልል ትምህርት ቢሮዎችና የትምህርት ሚኒስቴር በጋራ ሰፊ ውይይቶች አድርገዋል። እነኚህን ጉዳዮች በሰፊው ተወያይቶና ከትምህርት ቢሮዎች ጋር ብቻ ሳይሆን ከትምህርት ቢሮዎች ውጪ ያሉ የሚመለከታቸው አካላት ጋር በመነጋገር ሁሉም በጋራ የተስማሙበትንና ከዛሬ ጀምሮ ተግባራዊ እንዲደረግ ሙሉ በሙሉ የተስማማንበትን የጋራ ውሳኔ ነው በዚህ ጋዜጣዊ መግለጫ ለማህበረሰቡ ለመንገር ዛሬ የጠራናችሁ።
የሚኒስቴሩ የኮሚኒኬሽን ጉዳዮች ዳይሬክተር ሀረገወይን ማሞ በጦርነቱ አካባቢ ሆነው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የወሰዱ ተማሪዎችን በተመለከተም ከባለድርሻ አካላት ጋር በመመካከር ሁለት ውሳኔዎች የተላለፉ ስለመሆኑ አንስተዋል። ጦርነትና ግጭት በነበረባቸው አካባቢዎች ሆነው የተፈተኑና ወደ ዩኒቨርሲቲ የመግቢያ ነጥብ ያላመጡ ተማሪዎች በ2014 ዓ.ም. በሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና እንደ መደበኛ ተማሪዎች እንዲፈተኑ ውሳኔ መተላለፉን ገልጸዋል።
የሚመለከታቸውን በማሳተፍና በማማከር የሚከተሉት ሁለት ውሳኔዎች በሁሉም ክልሎች ስምምነት በጋራ ተወስኗል። አንድ፣ የተገኘው ተጨማሪ የቅበላ አቅም በፍትሐዊነት ለአራቱ ክልሎች በጦርነት ምክንያት በተጎዱ ተፈታኞች መጠን ማከፋፈል። ሁለት፣ በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው በተላኩት አካባቢዎች ውስጥ የተፈተኑና በዚህ ዓመት የማለፊያና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንዲችሉ የሚሉ ናቸው።
በተያያዘም የ2013 ዓመተ ምህረት የዩኒቨርሲቲ መግቢያ ፈተና ተፈትነው ያለፉ ተማሪዎች በዩኒቨርሲቲው የመደልደል ስራ ከዚህ ሳምንት መጨረሻ ጀምሮ ይከናወናል ብለዋል።
በዚህ ውሳኔ መሰረት ከዛሬ ጀምሮ የ2013 ፈተናን ያለፉ ተማሪዎችን በየዩኒቨርሲቲው የመደልደል ስራ ይጀመራል። በዚህ ሳምንት መጨረሻ ላይ ተማሪዎች የተመደቡበትን ተቋም ማወቅ ይችላሉ።
በቀጣይ ሚኒስቴሩ ባለፉት ተከታታይ ዓመታት ከብሔራዊ ፈተና አስተዳደር ጋር ተያይዞ ያጋጠሙ ችግሮችን ለመቅረፍ ከፈተና ዝግጅት ጀምሮ እስከ ውጤት ማሳወቅ ድረስ ያሉትን ተግባራት በከፍተኛ ጥንቃቄ በጋራ ኃላፊነት እንዲከወኑ ያደርጋል ተብሏል። ፈተናዎችን በዲጂታል ቴክኖሎጂ ተደግፎ መስጠት የሚቻልበትን ሁኔታ ለማረጋገጥ የሚደረጉ ጥረቶች ተጠናክረው እንዲቀጥሉ ይደረጋልም ተብሏል።